YouTube ከፍተናል፣ subscribe አርጉ፣ ገባ ገባ ብሎ አረፍ አረፍ ስላለ።
ኢየሱስን ብዙዎች ያውቁታል። ኢየሱስ ላይ መደረባቸው ነው ከኛ ልዩነቱ።
ስነ ስርዓታችሁን ያዙ። የጠገባችሁ ጴንጤዎች።
ሪባላባዱቫ ዤሌቬስቴ ክሬዴሌቬስቲን ታራላባዱ ሳፖራ። እነሱ በእውቀት እኛ ግን በተግባር።
ማናችሁ እናንተ?
ሃሌሉያ! ኢየሱስን ብዙዎች ያውቁታል። ኢየሱስ ላይ መደረባቸው ነው ከኛ ልዩነቱ።
ምናችንን ታውቃለህ አንተ? እኛን ለመንካት ብለህ ራስህን እየሞለጥክ ስለሆነ ምላስና ጸጉር ሲመልጥ አይታወቅምና እስኪ ተጠንቀቅ፣ ግድ የለም።
ክርስትናችን በሆነ አንድ ሰውዬ ላይ ቢደገፍ ኖሮ
አብረን ዝም እንበል፣ ከሰው መንጋ እንገንጠል።
በስመ አብ ወልዶ መንፈስ ቅዱስ።
ሪባላባዱቫ ዤሌቬስቴ ክሬዴሌቬስቲን ታራላባዱ ሳፖራ።
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
Accent ኡ ከበድ ይላል የኔ።
ሪባላባዱቫ ዤሌቬስቴ ክሬዴሌቬስቲን ታራላባዱ ሳፖራ። ይኸውላችሁ እግዚአብሔርን አውቀው።
መልካም። ይህንን ቋንቋ ከዚህ በፊት እኔ እናገረው ነበረ ከምንፍቅና ዓለም ከመምጣቴ በፊትና ይህንን ቋንቋ እንዴት ነው የምናገረው ብዬ በተደጋጋሚ ጠይቅ ነበረ። ይህንን ስጠይቃቸው ከእግዚአብሔር ጋር ሚስጥር ነው የምታወራው ይሉኛል። ከእግዚአብሔር ጋር ሚስጥር የማወራ ከሆነ እኔ የማላውቀውን ጥያቄ እግዚአብሔር ለራሱ ከራሱ ጋር እያወራልኝ እኔ ምን እንደለመንኩትና ምን እንደጠየኩት አላውቅም በሚል ከእግዚአብሔር ጋር የማላውቀውን ቋንቋ አላወራም ብዬ ነው። ከዛም ከድቅድቅ ጨለማም አንድ መውጫ ምክንያት የሆነኝ ይሄ ነው። አርቲስት ሸዋፈራው ደሳለኝ አርቲስት እንደሆንክ አውቃለሁ። Character እየተጫወትክ ካልሆነ ወይም ደግሞ acting ኡን እየተወንከው ካልሆነ ትርጉሙን ካወቅከው ጠይቀሃለሁ፣ ትርጉሙን መልስልኝ። ካልሆነ ግን አሁን ያወራኸው ምንድን ነው ብትነግረኝ በጨዋነት ደስ ይለኛል። ካልሆነ ግን አንተም ትርጉሙን ካላወቅከው እውነት በድፍረት እነግርሃለሁ፣ ይህ አጋንንታዊ ቋንቋ ነው።
ዤሌቬስቴ ክሬዴሌቬስቲን ታራላባዱ ሳፖራ። ይኸውላችሁ እግዚአብሔርን አውቀዋለሁና የእግዚአብሔር ልጅ መሆን ይለያያል አይደለም? እግዚአብሔርን እኮ ብዙ ሰዎች ያውቁታል። የእግዚአብሔር ልጆች መሆናችን የኛ ልዩነት። ኢየሱስን ብዙዎች ያውቁታል። ኢየሱስ ላይ መደረባቸው ነው ከኛ ልዩነቱ። ያ የምንወደው አዕማድ የተባለው ጴጥሮስ ክዶ ነበር እኮ፣ ወድቆ ነበር እኮ፣ ገሸሽ ብሎ ነበር እኮ።
አረ የሚያንገሸግሽ ነገር ያንገሽግሽ ገሸሽ። አሁን ያወራኸውን ቋንቋ ተርጉም ብለህ ተተረጉመዋለህ። በእግዚአብሔር ጋር የምትነጋገርበት ቋንቋ ነው። ኧረ ተው ሸዋፈራው እባክህ። እኔ ደግሞ የወንዶች ጉዳይ ቁጥር 3 እየተሰራ መስሎኝ እኮ አማድ የተባለው ጴጥሮስ ስትል አማድ የተባለው ቴዎድሮስ የወንዶች ጉዳይ ቀጭ ወጣቶች ትለኛለህ ብዬ እየጠበኩ ነው። ጎበዝ ወጣቶች ወይ ጉድ! ከኛ የሚለዩት ሌላ በመደረባቸው ነው። እኛ ደርበን አይደለም እኮ፣ እኛ በኃጢአት የጨቀየነው ኃጢአተኞች በደለኞች ነን። ገብቷል። ስለዚህ እኛ ወደ መላእክት፣ ወደ ጻድቃን፣ ወደ ሰማዕታት፣ ወደ ፈጣሪያችን እንዲያማልዱን እንለምናቸዋለን። እንዲያማልዱን ገብቶ ካልመለ እንዲያማልዱን። ይሄ መደረብ አይደለም። እኛ እመቤታችንን አማላጃችን እምንለው እመ አምላክን እመ አዶናይን ከልጇ እንድታስታርቀን እንድታማልደን በዛ በሰርግ ቤት በቃና ዘገሊላ ጌታችን መድኃኒታችን ኢየሱስ ክርስቶስ ውሃውን ወደ ወይን ሲቀይር የእናቱ የእመቤታችን የድንግል ማርያም የአማላጃችን ድርሻ ምን ነበር? ምንስ አለችው? መልሱን ለእናንተ በጥቂቱ ምልጃ ማለት ያ ነው። ስለዚህ እንድታማልደን ከልጇ እንድታስታርቀን እሷን እንለምናታለን። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በተሰጣቸው ቃል ኪዳንና ጸጋ መሰረት የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሕረት በእነሱ ላይ አድሮ እኛን እንዲፈውሰን እነሱን እንለምናለን። እምንድነው በሱ ስም ስለሆነ ተግባባን። እኛ ጻድቃን፣ ሰማዕታት፣ መላእክትን እናከብራለን እንጂ አናመልክም። በኢየሱስም ላይ አንደርብም። አይደለም እነሱ፣ አንተ ተራው ኃጢአተኛው ገና አሁን በቅርቡ የጠነጠጥከው ሰውዬ አንተ ጋር አዳራሽ ውስጥ የሚመጡት ሰዎች የጌታ ሰው ጸልይልን ተጨንቄያለሁ ይሉ የለ እንዴ? አንተን እና በኢየሱስ ላይ የደረቡብህ አይደል? አመለኩ።
ተው ሸዋፈራው ተው ተው፣ አርፈህ ድራማን ስራ። አንተ ኬሻ ጦር የመሰልክ ሰውዬ የማታውቀውን ነገር አታውቀው እንጂ። ለነገሩ እዚህም አዳራሽ ድራማ ነው፣ እናንተ ጋርም ከዚህ የበለጠ ድራማ የለም። ከዚህ የበለጠ ኮሜዲ ድራማ የለም። ሳላ ባራራዛቻ ካምፓራ ኧረ እኔ የምናገራለሁ ልሳን ያማል እንዴ? እንዴ!
እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ፣ ግን እርግጠኛ አሉ። እኛ የእግዚአብሔር ልጅነታችንን እርግጠኛ ያደረገልን መንፈስ ቅዱስ ነው። አየኸው፣ መንፈሱ ለመንፈሳችን ይመሰክራል አይደለም የሚለው? መስክሮልን አንተ የእግዚአብሔር ልጅ ነህ ብሎን፣ እዛማ ሆነን የት እንደምንደርስ አናቅ፣ የት እንደምንገባ አናቅ፣ ማን እንደሆነን አናቅ። እንግዲህ እሱ ያውቃል። አሁንማ ያወቀልንን አውቀነዋል። መንፈስ ቅዱስ መስክሮልናል። የእግዚአብሔር ልጆች ነን። Boldly እንናገራለን።
አዎ፣ እኛ ኦርቶዶክሶች ከጠየከን እግዚአብሔር ያውቃል ነው የምንለው። አዎ፣ ተሸክሜው የምዞረውን ነገር እንኳን መች አውቀዋል? የፀጉሬን ብዛት የሚያውቅ እግዚአብሔር ነው። ውስጥ ያለውን የሚንቀሳቀሰውን ትናንቴን፣ ዛሬን፣ ነገንም የሚያውቅ እግዚአብሔር እና ሰዎች ከጠየቁን አዎ እግዚአብሔር ያውቃል፣ እንደሱ ቸርነት እንላለን። ይሄ ምን ያስከፋል? ይሄ እግዚአብሔርን አለማወቅ ነው ወይስ እግዚአብሔርን ማወቅ ነው የሚያሳየው? ወንድም ይኸውልህ፣ ዳቢሎስ መጽሐፍ ቅዱስን ያውቃል። መጽሐፍ ቅዱስን ግን አይኖረውም። መጽሐፍ ቅዱስን ይናገራል፣ ግን ሊያደናግር አደናግሮ ከመንገድ ላይ ያስወጣ። ቃል የተናገረ በጠቅላላ ትክክል ነው ማለት አይደለም። ቃሉን የተጠቀመበት መንገድ ነው ትክክልና ትክክል አይደለም የሚያስብለው። የዳቢሎስ ስትሆን ግን እብሪቱ ከፍ ይላል። አዎ፣ አስተምር ተብለህ ስትቆም እዛ ሰፈር እንደዚህ ናቸው፣ እዚህ ሰፈር እንዲህ ናቸው፣ እግዚአብሔርን አያውቁትም እንዲህ ይላሉ እንድትል ነው የሚያደርገው። እግዚአብሔርን እንድትናገር አያደርግም። ቃሉ ላይ እንኳን ቆምኩኝ ብለህ በኃጢአት ስትሽከረከር ሲዞርብህ ነው የምታልፈው። አዎ፣ ጸጋን ይወስድብሃል። ስለ ራስህ ማውራት የማትችል፣ ያሰብከው መናገር የማትችል ሐሜተኛ ያደርግሃል። አንተም እሱን ነው ያደርግህ። እኔ እኮ ግራ የሚገባኝ ሄድክ፣ በቃ አሪፍ ሄዳችሁ ሁላችሁ ለምንድን ነው በሄዳችሁበት የገባችሁት ያመናችሁትን የማትናገሩት? ለምንድን ነው እቺን ጥንታዊ ቤተክርስቲያን ካላነሳችሁ ያስተማራችሁ አይመስላችሁ? እዬ ጠይቅ ነበረ። ግን ያው የዳቢሎስ ስራ፣ ዳቢሎስ ይፈራል። እግዚአብሔርን እንድታውቁ አውቃችሁ ደግሞ እንድትኖሩት አይፈልግም። ስለዛ ይህን ደግሞ የምታደርገውን ቤተክርስቲያን ባገኘው አጋጣሚ ልክ እንደናንተ ሊያደርግ ይሞክራል። እመን፣ እግዚአብሔርን ያወቅከው እቺ ቤተክርስቲያን ስላለች ነው። ክርስቲያን የሆንከው እቺ ቤተክርስቲያን ስላለች ነው። አንተ ብቻ አይደለም፣ ያንተም ሃይማኖት እግዚአብሔር ነው ያወቀው። ከቀደመችው ጥንታዊቷ መሰረቷ ክርስቶስ የሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ስላለች።